ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ለዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን እንደ ሁልጊዜው በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share እያደረጋችሁ እንድታበረታቱን በአክብሮት ጋበዝን። ከቼልሲ ጋር በተያያዘ ቼልሲ ከ international break በፊት በፕሪሚየር ሊጉ አሁን ሶስተኛ ደረጃ ላይ ይዞ ማጠናቀቁ ታውቋል። ለመጨረሻ ጊዜ ቼልሲ ሶስተኛ ደረጃን ይዞ ወደ international break ያመራው 2021-22 season ላይ ነበረ። ኤንዞ ማሬስካ ቡድኑን በደንብ ለውጠውታል። ግን የቼልሲ ደጋፊዎች እስከ አራተኛ ሆኖ ጨርሶ ቼልሲ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ ይችላል ወይ? የግል ምልከታችሁን አጋሩን፣ ወይ መጨመር ያለበት ነገር ካለ እዚህ ቡድን ላይ ልታጋሩን ትችላላችሁ። ማሬስካ በኤንዞ ፈርናንዴዝ ጉዳይ ላይም ከጋዜጠኞች ሰሞኑን በርካታ ጥያቄ ቀርቦላቸው ነበረም ምላሽ ሰጥተዋል። ኤንዞ ፈርናንዴዝ እንደ ሌሎች ሁሉ ከመጀመሪያው ጀምሮ ለመጫወት ተዘጋጅቶ ነበር። ነገር ግን በታክቲክ ምክንያት ቋሚ ላለማድረግ ወስነናል። ከዛ ወደ ጨዋታው ሲገባ በጣም ጥሩ ነው። ስለሆነም ከ quality ጋር በተያያዘ ሳይሆን የተጫዋች ቋሚ ሆኖ የማይጀምረው ከታክቲክ ጋር በተያያዘ ነው ብሏል። የእሳቸው ታክቲክ ሁለቱን የተከላካይ አማካይ ስፍራ ተጫዋቾችን ማለትም ሮሜዮ ላቪያ እና ሞይሰስ ካይሴዶን መጠቀም ስለሚፈልጉ የአጥቂ አማካዩን ሰውተውታል ማለት ነው በሌላ አማርኛ። ስለሆነም በታክቲክ ጉዳይ ካልሆነ በስተቀር ኤንዞ ፈርናንዴስ እንደ ሌሎች ሁሉ ለመጀመሪያው ቡድን የሚመጥን ነው ብለዋል። ዌስሊ ፎፋና እንግዲህ እግሩ ላይ ወይም ጉልበቱ ላይ እብጠት እንዳለበት ቼልሲ አረጋግጧል። ምናልባት ይህ ተጫዋች ቀጣይ ሕክምና ምርመራ ይደረግለታል። ለፈረንሳይ ብሔራዊ ቡድን ጨዋታ ያድርግ አያደርግም በሚለው ጉዳይ ላይ ገና ውሳኔ እንዳልተወሰነ ነው ይፋ የተደረገው።
ማሬስካም ከተጫዋች ጋር በተያያዘ ብዙ ጊዜ ሀሳባቸውን ሲያጋሩ፣ በተለይም ስለ ዌስሊ ፎፋና ሲያነሱ ብዙ ጊዜ ለዚህ ተጫዋች ያላቸውን ትልቅ ፍቅር ነው የሚገልጹት። አንድ ጋዜጣዊ መግለጫ ሰጥተው ነበረ ዛሬና ከአርሰናሉ ጨዋታ በኋላ በሰጡት ጋዜጣዊ መግለጫ ላይ በተለይም በርካታ ነጥቦችን ሲያነሱ አንደኛው ያነሱት ዌስሊ ፎፋናን ነው። በጣም የምወደው ተጫዋች ነው ብለዋል። በተለይም ይህ ተጫዋች ባለፈው የውድድር ዓመት ሙሉ ጉዳት ላይ ነበረም። ታዲያ አሁን ከመጣ በኋላ የሚያደርገው ተጋድሎ በጣም እንደወደው አድርጎኛል ብለዋል። በእርግጥ አሁን በእግር ኳስ እያደረገ ያለው ነገር በቂ ላይሆን ይችላል። እናም ከነህመሙ መጫወቱን ስታስብ ደግሞ በጣም ያስገርምሃል። እንደዚህ አይነት ተጫዋች ካለ ከነህመሙ እስከ እግር ኳስ ህይወቱ ፍጻሜ ሊጫወትልህ ቃል የገባ ነው ብሏል። እንደዚህ አይነት ተጫዋች ሁሌም ምርጥ ነው፣ ቡድን ውስጥ ያስፈልግሃል። ይህን ተጫዋች በጣም ነው የምወደው ብሏል። ይህ ተጫዋችም ከቼልሲ በምንም አይነት ሁኔታ እሳቸው እያሉ የሚለቅ አይመስልምና በዚህ ሳምንትም በነበረው ጨዋታ ላይ ለእሱ ያላቸውን ድጋፍ ገልጸዋል።
በለንደን ደርቢ ጨዋታም በተለይም በሁለቱም ደረጃ የተጫወቱ ካይ ሃቨርትዝ ግብ አስቆጥሮ እንደተሻረበት ተመልክተናል። በተለይም ደስታውን የቼልሲን ደጋፊዎች ዝም እንዲሉ ብሎ ከገለጸ በኋላ ኳሷ በ VAR ተሽራበታለች ኦፍሳይድ ተብሎ። ግን ለሁለቱ ቡድኖች የተጫወቱ በርከት ያሉ ተጫዋቾች አሉ። ምናልባት በተቀናቃኝ ደረጃ ሆነው በዚህን ያህል ደረጃ ተጫዋች የተለዋወጡ ክለቦችን ማግኘት ይቸግራል። ፒተር ቼክ፣ አሽሊ ኮል፣ ዊሊያም ጋላስ፣ ዴቪድ ሉዊስ፣ ሴስክ ፋብሬጋስ፣ ኢማኑኤል ፔቲ፣ ጆርጊኒሆ፣ ዴቪድ ሪኮስታ እነ ራሂም ስተርሊንግ፣ ዊሊያን፣ ኦሊቬ ዥሩ፣ ካይ ሃቨርትዝ፣ ኒኮላስ አኔልካ፣ ፔር ኤምሪክ ኦባሚያንግ እነኚህ ተጫዋቾች በሙሉ ለቼልሲ ለአርሰናልም ተጫውተዋል። ምናልባት የእናንተ ምርጡ ፈራሚያችሁ ማን ነበር? ከአርሰናል ቼልሲዎች ወይ ያመጣችሁት ምርጡ ፈራሚያችሁ ማን ነበር ልታደርሱ ትችላላችሁ። ማሬስካ ግን አንድ ነገር ተናግረዋል። ቼልሲዎች እኔን አሰልጣኝ ሲያደርጉኝ አንድ ነገር መናገር ፈልጋለሁ ብዬ ተናግሬያለሁ። ምንም እንኳን እኔን አሰልጣኝ ባታደርጉኝ እንኳን በሚቀጥሉት 5 እና 10 ዓመታት ውስጥ ቼልሲ ምርጡ ቡድን ይሆናል። ምክንያቱም ያሉት ስብስብ ምርጥ ናቸው። ልጆቹ በቀጣይ እንግሊዝን መቆጣጠር የሚችል አይነት ስብስብና እድሜ ደረጃቸው እንደዛ ነውና እኔንም ባትቀጥሩኝ በሚቀጥሉት 10 ዓመታት ውስጥ ቼልሲ የአውሮፓን እግር ኳስ መቆጣጠር ይችላል ብዬ ነበር ብለዋል ኤንዞ ማሬስካ። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥንላችሁ ስፖርታዊ መረጃዎቻችን እነኝን ይመስላሉ። Like፣ subscribe፣ share ስላረጋችሁን ከልብ እናመሰግናለን። በቀጣይ የስፖርት የመረጃ ክፍለ ጊዜ ዳግም እስክንገናኝ ለነበረን ጊዜ ከልብ አመስግነን የአሁኑን እዚህ ጋር ቋጨን። በደህና ቆዩን።